አዎ፣ በእውነቱ የአንቺን ውበት ሳይ 10 ዓመት እድሜ ጨመርኩኝ ህይወቴ ላይ እና እንደዚህ ከሆነ ሁሌ ሳይሽ በቃ አላረጅም ብዬ።
በቃ ገደልከኝ እኮ አሁን እኮ በቃ ምንም አልናገር አልጋገር ምንም በቃ ከዚህ በኋላ አላወራም እራሱ።
በቪዲዮ ገባ ደስ ይለኝ ነበር፣ ግን እንደ አጋጣሚ ያው አዲስ ዓመት ምናምን የደረሰ ስለሆነ ትንሽ መብራት ምናምን ያስቸግራል።
መብራት ጠፋ? አዎ ይጠፋል ነገር።
በእርግጥ እኔ ቪዲዮ ባበራ ያው ጨረቋ ፊት ለፊቴ ስላለች ታበራብኛለች። ያው ዝም ብዬ ኃይልሽን እንዳላባክን።
ኧረ በስመ አብ ቤተሰቦች ገደለኝ አሁን ማለት ነው። ከራከር አልችል፣ አንድ ነገር ማለት አልችልም። ታውቃላችሁ። ወይኔ ወይኔ በላቸው አለው። ራሱን ያስተዋወቀበት መንገድ ግን እንዴት አያችሁት? እውነት ንገሩኝ፣ አትሳቁ፣ ንገሩኝ። ጥያቄ አለኝ።
እሺ።
እኮ ያንተን አይደለም። ምንድነው 50K የማታስገቡት? ጉዴ ፈላ በቃ።
በአንድ ቀን እኮ 50,000፣ በአንድ ቀን 50,000 ገባብሽ።
ጉድ እኮ ነው። መጓጓት አለብህ አንተ ራሱ መጓጓት አለብህ።
እኔ
ለ50K ው ከምትጓጓ እኔ የማረግልህን ነገር ለዛ ብትጓጓ ነው ይሻል። እውነት።
አዎ እኮ ነው ቤተሰቦች ማለት አሁን ነገ በቃ 100 ሚሊዮን ብር ይሰጥሃል ምናምን ብትሉኝ ነገ ምናምን እስኪ ነገ ምናምን አልጓጓ ምንም አይመስለኝም። የሚያጓጓኝ ግን አንድ ነገር አለ። ደግሞ እናንተ ታውቁታላችሁ። እና guys tap tap አድርጉላት በደንብ tap tap copy link። ሽቱ እንዴት ነው?
እኔ ጋር አሪፍ ነው። አንተ ጋር?
በጣም አሪፍ ነው፣ ደስ ይላል።
ማታ ታመሻለህ ወይስ ቶሎ ነው የምተኛው?
እንቅልፍ ያልወሰደኝ ለካ አንቺን ሊያሳየኝ ነው ብዬ አመሰገንኩት። እኔማ እንዴት እንቅልፍ ያልወሰደኝም ብዬ ዞር ስል አንቺ እንትን መጣልኝና
ወይኔ ፈጣሪ።
እኔ እንደ ቀኑ ይወሰናል፣ እንደ ቀኑ ይወሰናል። እኔ ያው ብዙ ጊዜ ቶሎ ተኛለሁ ማለት ይከብደኛል። ቶሎ አልተኛም ከሚባሉት መሀል ነኝ።
ስለ ወደፊቱ ምን?
ስለ ወደፊቷ ሚስቴ ምናምን ሳስብ ስለሚጨንቀኝ በቃ በዛው እንቅልፌ ይጠፋል።
ወይ።
ጸጉርሽ ግን ማለት ብቻውን እንደዚህ ግን አይደብረውም? ብቻውን ግን አይደብረውም? ማለት ለሌላቸው ሰዎች ማዘን አለበት እኮ።
እኮ አይደለም ፀጉሬ።
ኧረ በስመ አብ።
ረጅም አይደለም።
እኔ አንቺን ብሆን እየተቆረጥኩት እሸጦ ነበር እንደ human hair።
ይኸው እንደዚህ ነው በቃ ፀጉሬ ብዙ ረጅም አይደለም።
ከብዛት ብዛቱ በጣም
ይኸው።
ተቆረጥሽው ነው እንጂ።
ፀጉር መቆረጥ በነገራችን ላይ በጣም ነው የምወደውና
ብዛለሁ
ወይስ አጭር?
ያኔ ረጅም ፀጉር ነው የምወደው።
ወይ በቃ ረጅም የምትወደማ ከሆነ አልቆረጥም።
አሁን ባይሆን እዚህ ጋር 182 ሰው አለ። ከዚህ ውስጥ እንግዲህ ያው ታውቁኛላችሁና እስቲ ፀጉሬን ላሳድገው ወይስ እንደዚሁ ይሁን? ምን ትላላችሁ?
Comment አርጉ፣ ጻፉለት። ሳቅ በማርያም እንደዚህ ነበር ማስቅህ እኮ ሳቅ በማርያም አንዴ ፈልጌ ነው አሁን እያልኩ ተው እንጂ አሁን አንተ እኮ ደህና ሰው ሆነሃል በጣም እንዴ።
አዎ በፊት እኮ በቃ
እኔ ደግሞ ፈገግታ የራሱ ይገባል ታውቃለህ። ስለምል እኔ የማይስቅ ሰው እኔ አጠገብ አይሆንም ብዙም ብዬ ነው አይመስላችሁም?
ሰው እኮ ውሎን ነው የሚመስለው።
ከዛ ትንሽ እንኳን ጥርሱን መታየት ጀመረ። ከዛ ጥርሱ ምናምን ሳየው እንዲህ በቃ ጥርስ የሌለው የሚመስላቸው ብዙ ሰዎች ነበሩና ከዛ ቆንጆ ጥርስ ነው ደግሞ ያለው ማለት ነው። ከዛ በቃ ተውት፣ ሌላ ምን ይወራ?
ወይኔ በላቸው።
እነሱ comment ላይ ስቃሉ። እኔ ላወራሁት አትሳቁ ብያለሁ። እንግዲህ ስቅ ያምርባል እና ሁሌ ሳቅ።
ባትስቅ ኖሮ ብትስቅ ኖሮ አናገኝህም ነበር።
እውነት ነው። እሱማ ብስቅ ኖሮ አናገኘውም ነበር። ታውቃላችሁ፣ ነገራቶችን አንግባባም ነበር ቢስቅ። በእርግጥ ሰራተው ስለሆነ ነው። ግን ቢሆንም ከዛ በኋላ ደግሞ ሳቀ። ሳቁንም ወደንለታል። አይመስላችሁም? እናንተ ስቃላችሁ። ኧረ ተው። ግን አንድ ጥያቄ ጠይቀህ።
እሺ።
የበፊቱን ሳይሆን የሆነ ፎቶ ላይ የራሱ ምናምን የሆነ ኮስተር ብለህ ስትነሳ ነው ደስ የሚለው ወይስ ፈገግ ብለህ?
አሁንማ ፈገግ ብዬ ነው የምነሳው።
የምትወደው እንደዛ ነው?
የምወደው ኮስተር ብዬ መነሳት። ፎቶ የሚያምርልኝ እኔ እንደዛ ነው።
አዎ።
አንቺ እኮ ተኮሳትረሽ ፎቶ የለሽም ሲጀመር።
ግን ያው አብዛኛው ጊዜ ስለምስቅ የመኮሳተሩ አይታይም። ጭራሽ ተኮሳትረሽ ፎቶ የለሽም አላለም። 2018።
ስለ እሱ ሳናወራ እስኪ ስለ 2017 እንዴት ልሸኙ ነው?
2018 እንግዲህ በጥሩ በጥሩ መንፈስ ነው መሸኘት ፈልገው፣ አሪፍ እንዲሆን፣ 2018 እንዲሆን ማለት ነው። ብቻ በቃ በጥሩ መንፈስ መሸኘት ነው። 2018 ደግሞ ብዙ ነገር፣ ብዙ እቅዶች አሉኝ እንደ ፈጣሪ ፍቃድ።
የዘንድሮ አመት ወር አልሆነብሽም
እንዴ? ዘንድሮ እኮ ሽውን ያለው ማለት አመትም አልመሰለኝም። እኔ
ገረመኝ እኮ፣ ማለት የዛሬ አመት መስቀል ላይ ያው ታውቃላችሁ ክፍለ ሀገር ምናምን የምታከብሩ ሰዎች እና ሁሌ የዛሬ አመት ካደረሰኝ ይህንን አደርጋለሁ፣ የዛሬ አመት ከደረሰን ይህንን አደርጋለሁ
ሩቅ መስሎ እኮ ነው ታውቃለህ። ያንን
ከዛ እኔ አንድ አመትማ ምናምን ብዬ እኔ እንደ 2015 እሱ እንደ 2014 መስሎኝ ዝም ብዬ ቀለል አድርጌ የሆነ ነገር አልሳልም። ከዛ እነሱ ደግሞ ለካ ቀድሞ ነው እንትን የሚሉት፣ ከባድ ማህበር ነው ማህበረሰቡ። ደውሎ hello የዛሬ አመት እኮ እንደዚህ ብለህ ነበርማ። እኔ የምርህ ነው? እስቲ ስሙን ቢኒያም ተስፋዬ አይደለ እንደ ይሉኛል ማለት ነው። ኧረ እኔ አይደለሁም ተሳስታችኋል፣ የአባቴ ስም እንደዛ አይደለም። እና ማን ነው ሲሉኝ ግርማ ነው አልኩ።
በፈጣሪ።
ከዛ በኋላ አሁን የማላውቀውን ስልክ አላነሳም በቃ። እና
በሬ ነው እንዴ? ኧረ በፈጣሪ።
በሬ ወይኔ ተይኝ እስቲ።
15 ግን ፈጣሪ ይባርክልን፣ እንደዛ አይሆንብን። በስመ አብ ምንም ቁም ነገር
በዚች አጭር ጊዜ ውስጥ ምናምን እንትን ብለን መኖር የለብንም። እንደዚህ ለሚፈጥን ጊዜ ምናምን ፏ ብለን ነው መኖር ያለብን ሳንጨናነቅ ምናምን ነገር ነው። አሁን እኮ ማሰብም አልቻልንም። በቃ እንደ ድሮ እቅድም ማቀድ አልቻልንም።
አዎ በጣም ብቻ ነው የበላሁት እኮ።
ጣፋጭ ለጣፋጭ አይመከርም። ቀንሽ፣ ጥሩ አይደለም እውነት። 2018 ያው እንግዲህ ከባድ ነው። እንዴት ለማሳለፍ አሰብክ? ከባድ ነው። ዛሬ ወሬ ጨምርሃል እያሉኝ ነው።